እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የዛሬውን አንኳር በድል ዜና እንጀምር። ዛሬ በሪዮ ኦሎምፒክ በተደረገው የሴቶች 10,000 ሜትር ውድድር ኢትዮጵያዊቷ አልማዝ አያና የኦሎምፒክ ክብረ ወሰንን በመስበር አንደኛ ወጥታለች። ያለፈው ኦሎምፒክ አሸናፊ ጥሩነሽ ዲባባ ደግሞ የነሐስ ሜዳሊያ አሸናፊ ሆናለች። አልማዝ ዛሬ የሰበረችው ክብረ ወሰን ከዛሬ 23 ዓመት በፊት ዋንግ ዙንዢያ በተባለች ቻይናዊት ተይዞ የነበረ ነው። ይህን ክብረ ወሰን አልማዝ በ10 ሰከንዶች ነው ያሻሻለችው። አልማዝ ዛሬ የገባችበት ሰዓት 29 ደቂቃ ከ17 ሰከንድ ከ45 ማይክሮ ሰከንድ ነው። ኬንያዊቷ ቪቪያን ቼሮይት በውድድሩ ሁለተኛ ወጥታለች። ከአልማዝ ድል በኋላ ታዋቂ ዓለም አቀፍ አትሌቶችና የስፖርት ተንታኞች አስተያየታቸውን ሰጥተዋል። በቢቢሲ ስፖርት ላይ እንግሊዛዊቷ የማራቶን ክብረ ወሰን ባለቤት ፓውላ ራድክሊፍ በምንም ሁኔታ ሊገባኝ አልቻለም። በ1993 የፈረንጆቹ ዘመን የተመዘገበውን ክብረ ወሰን ስመለከት አሁን እያየሁት የነበረውን ነገር ለማመን አልቻልኩም። አልማዝ ያን ሰዓት ሙሉ በሙሉ አውድመዋለች። በእሷ አነጋገር "አያና has absolutely blitzed that time" ስትል አድናቆቷን ገልጻለች። ስቲቭ ክራም የቀድሞው 1500 ሜትር የኦሎምፒክ ብር አሸናፊ በበኩሉ የአልማዝ አያናን ድል ተደርጎ የማያውቅ አራት ነጥብ ብሎታል። Unprecedented full stop። አልማዝ አያና ከወራት በፊት በዘንድሮው የሪዮ ኦሎምፒክ በ10 ሺህም ሆነ በ5000 ሜትሮች ድል በማድረግ በታሪክ ሁለተኛዋ ሴት መሆን እንደምትፈልግ ተናግራ ነበር። በታሪክ የመጀመሪያዋ ሴት የሀገሯ ልጅና ትናንት የነሐስ ሜዳሊያ አሸናፊዋ ጥሩነሽ ዲባባ ናት። እንኳን ደስ አለን ኢትዮጵያን። በቀሪ ውድድሮችም አትሌቶቻችን ድል እንዲያደርጉ እንመኛለን። የሁለት ክልሎች የተቃውሞ እንቅስቃሴ የዓለም ዜና ተቋማት መነጋገሪያ ሆኖ ሳምንቱን አሳልፏል። የክስተቱን ላይ ላይ ከሚዘግቡ ወጣ ባለመልኩ ጠለቅ ብለው ስለ ሀገራችን መልክዓ ፖለቲካ ለመጻፍ የፖለቲካ ተንታኞችን ያተጋ ሳምንትም ሆኖ አልፏል። በእኒህ ተንታኞች ጽሑፍ ሰበብም ከሞላ ጎደል ዓለም ስለኛ ምን እንደሚያስብ ፍንጭ አግኝተናል። የኢትዮጵያ መንግሥት ሲደነቅበት የነበረውን የኢኮኖሚ እድገት ጉዳይ ከዜጎች ነጻነት ጋር አነጻጽረው የሞገቱ፣ የአሁኑ ግጭት ከነገዋ ኢትዮጵያ እጣ ፋንታ ጋር እንዴት እንደሚገናኝ ያሳዩ፣ ራመድ ብለው ደግሞ ይህ ሁሉ እልቂት ሲፈጠር ምዕራባውያን አገሮች በቀጥታ የኢትዮጵያ መንግስት ላይ ለምን ጫና እንዳላደረሱ የጠየቁና የተነተኑ ምሁራን አሉ። ምንም እንኳ ትንታኔዎቹ ሰፊ ጊዜ ቢፈልጉም ዛሬ ግን ለናሙና ያክል የተወሰኑትን ቀንጭበን እንመልከት። የዴሊ ማቭሪኩ ሳይመን አሊሰን ሰሞነኛውን የኢትዮጵያን ውጥረት ተከትሎ ለትንታኔ ብዕራቸውን ከመዘዙት መካከል አንዱ ነው። ኢትዮጵያና ሩዋንዳ ፈጣን እድገትን በማምጣታቸው የሚሞገሱትን ያክል እድገቱን በማምጣት ሂደት ውስጥ ሲተገብሩት የነበረው የመብቶች ዕቀባ ጉዳይ ሲያስተቻቸው እንደነበረም አስታውሰዋል። ከሕዝብ መብት ጥበቃ ይልቅ በሀገር ግንባታ ላይ ያተኮረ አሰራር ከዚህ በኋላ አያዋጣም፣ ሳይረፍድ የኢትዮጵያ መንግስት ሊያስብበት እንደሚገባም ጽፏል። የኢትዮጵያ መንግስት ከእንግዲህ በኋላ ተቃውሞችን እየደፈጠጠ መኖር አይቻለውም ብሏል ሳይመን አሊሰን። የሲቪልና ፖለቲካ መብቶችን የኢትዮጵያ መንግስት ከቅንጦት ጥያቄ ከመቆጠር ይልቅ ቀጣይነት ላለው ረጅም ተሻጋሪ እድገት አስፈላጊ ስለመሆኑ መቀበል እንዳለበትም መክሯል። የኢትዮጵያ የእድገት ሞዴል ከሚታዩ ተቃውሞዎች ግፊትና የመንግስት ኃይሎች የጭካኔ እርምጃ ጥላ ስርም ቢሆን እያደገ ሊሆን ይችላል። ሆኖም ግን ይህ ሞዴል ሊታረም ይችላል፣ ይገባልም ጊዜው ከመርፈዱ በፊት ብሏል። ለሰሞነኛው ውጥረት መነሻ የሆኑ ጥያቄዎች በነገዋ ኢትዮጵያ ላይ የሚተውትን ጫና በተመለከተ ደግሞ ሐሳባቸውን የሰጡት የኢትዮጵያው ዶክተር መረራ ጉዲና ናቸው። ከሮይተርስ ጋር በነበራቸው ቆይታ ዶክተሩ የኢትዮጵያ መንግስት መብታቸውን በሚጠይቁት ላይ ሁሉ እርምጃ መውሰዱን ከቀጠለ የመጨረሻው ክስተት የእርስ በርስ ጦርነት ስለመሆኑ ለሮይተርስ ተናግረዋል። በኢትዮጵያ መንግስት በኩል ጉዳዩን ለመለወጥ እየተደረገ ያለ አንዳች ሙከራ ስላለመኖሩም ለሮይተርስ ተናግረዋል። ከመንግስት በኩል የድርድር ሙከራዎች አልተደረጉም። ከተቃዋሚ ፓርቲዎችም ጋር ይሁን ከህዝቡ ጋር የተደረገ ስምምነት የለም። እስካሁን ያለው ምላሽ ጥይት ነው ሲሉም ዶክተር መረራ ጉዲና አብራርተዋል። እስካሁን ድረስ አሜሪካም ሆነ የአውሮፓ ሀገሮች ይፋዊ ውግዘትም ሆነ የቅጣት እርምጃ በኢትዮጵያ ላይ ለመውሰድ አልሞከሩም።
የአሜሪካ መንግስት በግጭቱ ጅማሮ ላይ ጉዳዩ አሳስቦኛል አሊያም በተለመደ ቃል deeply concerned ከማለት በቀር ሌላ ያስከተለው ነገር የለም። ፒተር ዶይሪ የተባሉ የአፍሪካ ፖለቲካና ደህንነት ጉዳዮች አጥኚ ከሰሞኑ "Violence rocks Ethiopia but don't expect anything to change" የሚል ትንታኔ የደህንነትና የፖለቲካ ትንታኔዎች በሚነበቡበት War is Boring በሚል ገጽ ላይ አስነብበው ነበር። ምዕራባውያን ሀገራት ከኢትዮጵያ መንግስት ጋር ያላቸውን ግንኙነት ምንጭ በማስቀመጥ የምዕራባውያኑ አቋም ላይ በቅርብ ለውጥ እንደማይኖር ጎምዘዝ ያለ እውነታ አስነብበዋል። የኢትዮጵያና የምዕራብ ሀገራት ግንኙነት ዋና ማጠንጠኛ የሽብር እንቅስቃሴዎችን በምስራቅ አፍሪካ ዙሪያ ለመቆጣጠር ቀደም ብሎ ከተጀመረው እንቅስቃሴ ጋር ይገናኛል። ምዕራባውያን የኢትዮጵያን ስትራቴጂክ አቀማመጥ ሶማሊያን፣ ሱዳንና ኤርትራን የመሰሉ በሽብር ከሚጠረጠሩ ሀገራት ጋር ግንኙነት አላቸው ተብለው በአይነ ቁራኛ የሚጠበቁ ሀገራትን ለመቆጣጠር ይጠቀሙበታል። በምስራቅ አፍሪካ ላለ የምዕራባውያኑ ጥቅም ዋነኛ ማስከበሪያ እንቅስቃሴዎች ዋነኛ አጋር ኢትዮጵያ ናት። በዚህም ኢትዮጵያ ከአሜሪካን የጦር ስልጠና ድጋፍ እንዲሁም ዳጎስ ያለ ዓመታዊ የገንዘብ ድጋፍ ይደረግላታል። ኢትዮጵያ ለብጥብጥና ነውጥ ተዳረገች ማለት በተረጋጋ መንፈስ ላይ ያለው የሀገራቱ ጥቅም አደጋ ውስጥ ወደቀ ማለት ነው። ስለሆነም አሜሪካና አውሮፓውያን ሀገሮች የኢትዮጵያ መንግስት ማናቸውም የመብት ጥሰቶችን ሲፈጽም ጫና ባለማድረግ በማናቸውም ሁኔታዎች አንጻራዊ መረጋጋት በአካባቢው እንዲመጣ የወሰኑ ይመስላሉ ይላል ጸሐፊው። ፒተር ዴሬሬ ግን የሀገራቱ አቋም የሚበጅ አይደለም ባይ ነው። እሱ እንደሚለው ይህ የአጭር ጊዜ መረጋጋትን ያስቀደመ አቋም የቀጠናው ዋነኛ ኃይል የምትባለውን ሀገር ለብዙ ጊዜ ወደሚቆይ አለመረጋጋት እንዳትገባ የሚያደርገውን እድል ማበላሸት ነው ብለውታል። እስቲ አሁን ደግሞ ከፖለቲካው ወጣ ብለን ስለ ገንዘብ እናውራ፣ ያውም ስለ ደሞዝ። በሀገር አቀፍ ደረጃ የተተገበረውን የደሞዝ ማሻሻያ ተከትሎ አንዳንድ የግል ድርጅቶችም ለሰራተኞቻቸው የደሞዝ ማሻሻያ እያደረጉ ነው። አቢሲኒያ ባንክ ለሰራተኞቹ ያደረገው የደሞዝ ማሻሻያ ግን አድናቆትና ውግዘትን አብሮ እያስተናገደ ነው። ባንኩ አድናቆት የተቸረው እስከ 200% ድረስ የሚሄድ የደሞዝ ጭማሪ ለሰራተኞቹ በማድረጉ ነው። ይህ ጭማሪ ደግሞ የአቢሲኒያ ባንክ ፕሬዚዳንት የሆኑት ሙሉጌታ አስማረን ከሁሉም ባንኮች ኃላፊዎች ሁሉ ከፍተኛው ተከፋይ ያደርጋቸዋል። በአዲሱ አከፋፈል መሰረት አቶ ሙሉጌታ በየወሩ 100,000 ብር እንዲያገኙ ይሆናል። በባንክ ውስጥ የሚያገለግሉ ዋና ማኔጀሮች ከ26,000 እስከ 37,000 ብር ድረስ በወር ያገኛሉ። የዲፓርትመንት ዳይሬክተሮች ደግሞ ከ37,000 እስከ 42,000 ብር ደሞዝ በየወሩ ያገኛሉ በአዲሱ አሰራር። ይህ አከፋፈል ከሌሎች ባንኮች ጋር ሲወዳደር ትልቅ መሆኑን ቀድሜ ነግሬያችኋለሁ። የዳሽን ባንክ ማኔጀር የሚያገኘው ደሞዝ ከአቢሲኒያ ማኔጀር በ15,000 ብር የሚያንስ ነው። በዚህ ደረጃ የተቀጣሪዎቹን ሕይወት የሚያሻሽል ደሞዝ ጭማሪ ማድረጉ አቢሲኒያ ባንክን ያስመሰገነውን ያህል ቅሬታ ቀርቦበታልም። አዲስ ፎርቹን ጋዜጣ እንደነገረን ከፍ ባለ ስልጣን ላይ ያሉት ግለሰቦች ይህን ያህል ደሞዝ ጭማሪ ቢያገኙም ከስር ሆኖ የሚያገለግሉ ሰራተኞች ደሞዝ የጨመረው ከ1,000 ብር እስከ 2,000 ብር ብቻ ነው። የደሞዝ ጭማሪው ዲሎይት በሚባል አማካሪና አጥኚ ድርጅት ጥናት ላይ የተመሰረተ ነው ቢባልም ለጋዜጣው ሐሳባቸውን የሰጡ የታች ሰራተኞች የደሞዝ ጭማሪው ጥናቱን የተከተለ ነው ብለን አናምንም ብለዋል። ቅሬታችንን ለበላይ ኃላፊዎች ስናሰማ ደግሞ ቁጣና የማስጠንቀቂያ መልስ ያላቸው ደብዳቤዎች ደርሰውናል ብለዋል። የአቢሲኒያ ባንክ የደሞዝ ጭማሪ ሁኔታ ላለው ይጨመርለታል አይነት ድባብ ውጦታል። ለመሆኑ የእርሶ የተመልካቻችን ደሞዝ ስንት ብር ላይ ደርሶ ይሆን? በስተመጨረሻም አንድ ለመንገድ የፖለቲካ መልእክት አላቸው ተብለው በመንግስት የመገናኛ ብዙሃን እንዳይተላለፉ ማዕቀብ የተጣለባቸው ሙዚቃዎች ጥቂት አይደሉም። የቴዲ አፍሮ ጃ ያስተሰርያል፣ የእርዳው ጤናው ከዚህ በመለስ፣ የሰለሞን ተካ የተወሰኑ ቀደምት ስራዎችና የኦሮምኛ ሙዚቀኛው ኤቢሳ አዱኛ ስራዎች በመንግስት የመገናኛ ብዙሃን እንዳይተላለፉ ግልጽ ዕቀባ ተደርጎባቸዋል። ዛሬ በደረሰን መረጃ መሰረት ደግሞ አንድ ተጨማሪ ሙዚቃ በመንግስት መገናኛ ብዙሃን እንዳይተላለፍ መታገዱ ተሰምቷል። ሙዚቃው የሰለሞን ደመሌ ፈተነኝ የሚለው ባህላዊ ሙዚቃ ነው። ሙዚቃው ከሰሞኑ የተቃውሞ እንቅስቃሴ ጋር በተያያዘ እንደተከለከለ ተጠርጥሯል።
ሰለሞን በሙዚቃው ለወዳጅነት የቀረበው አንድ ሰው አንዴ ሚስቱን ሌላ ጊዜ መሬቱን ሊቀማው እየሞከረ በመሆኑ መቸገሩን ገልጾ እንዲታረም ይመክረዋል። አልሆን ሲለው መሳሪያውን አንስቶ ክብሩን ለማስከበር ይቆርጣል። አጓጉል ፈተነኝ ያለውን ሰውም ወደ መጣበት ወንዝ አሻግሮ ያባርረዋል። ሙዚቃውን በጥቂቱ እየጋበዝኳችሁ በሙዚቃው ላይ በተወሰነው ውሳኔ ፍትሐዊነት ላይ ተነጋገሩበት። ሰኞ እንገናኛለን። ደህና ቆዩልን።
እኔ አልተኛሁም ካልጠፋ ሸጋ ካልጠፋ ሰው የኔ ያልኳት ምን አስመኘው ተው አትሰልለኝ ራስ ፈትነኝ ታግሼ በኖር ፈሪ አታስብለኝ።